ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ በዛሬው የዜና ጥንቅራችን የአሜሪካ ሁለቱ ፓርቲዎች ሪፐብሊካንና ዴሞክራቶች በተባበረ ድምፅ በኢትዮጵያ ላይ አዲስ የማዕቀብ ጥያቄ አዋጅ አስተላለፉ። እንዲሁም የኢትዮጵያ መንግስት በትግራይ ክልል የፈጸማቸውን የሰብአዊ መብት ጥሰቶች የአፍሪካ ህብረት ሰብአዊ መብት ኮሚሽን እንዲመለከትም ክስ ቀርቧል። በተጨማሪም የሼሁ የክስ ጭብጥ ለማዳመጥ ቀጠሮ ተሰጥቷል። በሼህ ሁሴን አሊ አላሙዲና በአቶ አብነት ገብረ መስቀል የሚደረገው ክርክር ዛሬም ተደምጧል። አብን በኦሮሚያ ክልል እየተፈጸመ ነው ላለው የሽብርና የዘር ማጥፋት ወንጀል ይላል አብን መንግስትን ተጠያቂ አድርጎ ሰፋ ያለ ዝርዝር አውጥቷል። እሱንም እናካፍላችኋለን። ሌላው የቀድሞ የሶማሌው ፕሬዝደንት ፍርድ ቤት አልቀርብም ብለዋል። ለምንና እንዴት የሚለውን እነግራችኋለን። ፈንታሌዎች ነን። አብራችሁን ከኛ ጋር ቆዩ። ዴሞክራቶች እና ሪፐብሊካኖች በተባበረ ድምፅ የማዕቀብ ጥያቄ በኢትዮጵያ መንግስት ላይ የሚጥል አዋጅ አስተላልፈዋል። የአሜሪካ የተወካዮች ምክር ቤት የውጭ ጉዳይ ኮሚቴ በሪፐብሊካንና በዴሞክራቶች በተባበረ ድምፅ በኢትዮጵያ እየተካሄደ ያለው ዘግናኝ የእርስ በርስ ጦርነት እንዲቆም ተጨማሪ ማዕቀብ እንዲጣል የሚጠይቅ አዋጅ በዛሬ ቀን በ09 ቀን 02 2022 አሳልፈዋል። ተጨማሪ ማዕቀቡን የሚጠይቀው አዋጅ ለምክር ቤቱ ያቀረቡት የዴሞክራቱ ቶም ማሊኖውስኪ ሲሆኑ በሪፐብሊካን በኩል ያንግ ኪም ናቸው። የአዋጁ መጠሪያ የኢትዮጵያ መረጋጋት፣ ሰላምና ዲሞክራሲ ገቢር የሚል ነው። ይኸውም ጦርነቱ እንዳይቆም ምክንያት በሆኑ ባለስልጣኖች ላይ ማዕቀብ መጣል፣ ለኢትዮጵያ መንግስት የሚደረገውን የ security ና የገንዘብ ድጋፍ፣ የተቀመጠውን የሰብአዊ ድጋፍና የሰብአዊ መብቶች ጥበቃ ቅድመ ሁኔታዎችን እስከሚያሟላ ድረስ ማገድ የሚሉ ናቸው። በተለየ መልኩ አዋጁ የሚጠይቃቸው ፍሬ ነገሮች የአሜሪካ State Department የኢትዮጵያ ዴሞክራሲን፣ የሰብአዊ መብት ጥበቃን ለማገዝ እቅድ ማዘጋጀት አለበት። ይኸውም በኦንላይን ማህበራዊ ሚዲያዎች የሚሰራጩ የጥላቻ ንግግሮችን ለመታገል የሚያስችል፣ ለሚፈጸሙ ወንጀሎች የተጠያቂነት ስርዓት ማበጀት የሚያስችል አሰራሮችና ብሔራዊ የምክክር መድረኩን national dialogue ን ወደፊት ሊገፋ የሚችል እቅድ እንዲኖረው ያሳስባል። ለአሜሪካው ፕሬዝደንት ስልጣን ይገባቸዋል ይላል ይጠይቃልም በዚህ አዋጅ ላይ። ይህም ሲባል ድርድሮችን በሚያደናቅፉ ኃላፊዎች ላይ ማዕቀብ እንዲጥሉ ለፕሬዝደንቱ ስልጣን መስጠት፣ ሰብአዊ መብቶችን የሚጨፈልቁ፣ ሙስናን የሚያስፋፉ፣ ኃላፊነት ለማይሰማው ቡድን የጦር መሳሪያ የሚያስታጥቁ ማዕቀብ እንዲጥሉባቸው የአሜሪካ መንግስት ፕሬዝደንት ስልጣን ሊሰጣቸው ይገባል ሲል ይጠይቃል። የኢትዮጵያ መንግስት የማጥቃት ጦርነት እስከሚያቆም ሁሉንም አይነት የ security እገዛ ማገድ፣ ወደ ብሔራዊ ምክክር ለመግባት እርምጃዎች እንዲወስድ ማበረታታት፣ የሰብአዊ መብቶች ጥበቃ ማሻሻል፣ ያልተገደቡ ሰብአዊ ድጋፍ በጦርነቱ ቀጠና ውስጥ ላሉ ዜጎች እንዲደርስ ማስቻል፣ በተፈጸሙ የጦር ወንጀል ላይ ምርመራ መጀመርን ያጠቃልላል። በተጨማሪም የሚጠይቀው በአስተዳደራዊ እርምጃ ከዓለም አቀፍ የገንዘብ ተቋማት ብድር እንዳይወስዱ መከልከል፣ ለምሳሌ ከዓለም ባንክና ከአይኤምኤፍ የኢትዮጵያ መንግስትና የኤርትራ መንግስት ለሰብአዊ ድጋፍ ብቻ ከሚውል የገንዘብ እገዛ ውጪ ሌላ እንዳያገኙ ይጠይቃል። ይህ የሚሆነው ግን የተቀመጠውን የሰብአዊ መብትና የሰብአዊ ድጋፍ ቅድመ ሁኔታዎችን ካላሟሉ ነው። ሌላው የአሜሪካ State Department በሰብአዊነት ላይ የተፈጸመ ወንጀል፣ የጦር ወንጀሎችንና የዘር ማጥፋት ወንጀሎችን በተመለከተ የሚቀርቡ ውንጀላዎችን በቁርጠኝነት በመመልከት ሊተገብራቸው፣ ሊከታተላቸው ይገባል ሲል አሳስቧል። የህዝብ ተወካዩ ማሊናውስኪ እንደተናገሩት የኢትዮጵያ ጦርነት በዓለም ላይ መጥፎ የሰብአዊ ድጋፍ ቀውስ የፈጠረ ነው። ሁሉም ኃይሎች ከውጭ አገር ደጋፊዎቻቸው ጭምር በጣምራ ለተፈጸመው ዘግናኝ አስከፊ የሰብአዊ መብት ጥሰቶች ኃላፊነት ይወስዳሉ። ዛሬ ኮንግረሱ በተባበረ ድምፅ እንዲቆም ተናግሯል። ለተራዘመ ጦርነት ምክንያት የሆኑ በሙሉ ተጠያቂ እንዲሆኑ ተስማምተናል ብለዋል። አብን በኦሮሚያ ክልል እየተፈጸመ ነው ላለው የሽብርና የዘር ማጥፋት ወንጀል መንግስትን ተጠያቂ አደረገ። የአማራ ብሔራዊ ንቅናቄ አብን በመንግስት የአመራር ደንታ ቢስነትና ተሳትፎ በኦሮሚያ ክልል የሽብርና የዘር ማጥፋት ወንጀል እየተፈጸመ ነው ሲል ወንጅሏል። አብን ጥቃት ለደረሰባቸው ተበዳዮች ካሳ እንዲከፈል እንዲሁም ጥቃቱን የፈጸሙ አካላትም ለሕግ እንዲቀርቡ ጠይቋል። አብን ትችትና ጥያቄውን ያቀረበው ዛሬ ሮብ የካቲት 2 2014 ረፋድ ላይ ባወጣው መግለጫ ነው። ንቅናቄው በመግለጫው ትኩረት ከሰጣቸው ሁለት ጉዳዮች መካከል አንደኛው በኦሮሚያ ክልል በአማራ ተወላጆች ላይ በተደጋጋሚ ይፈጸማሉ ያላቸውን ጭፍጨፋ፣ ማፈናቀልና ንብረት ማውደምን የሚመለከት ነው። እነዚህ ድርጊቶች በኦሮሚያ ክልል ከጊዜ ወደ ጊዜ እየተባባሱ መምጣታቸውን የገለጸው አብን ጥቃቶች የሽብር፣ የዘር ማጥፋትና ማጽዳት ወንጀሎች መሆናቸውን በመግለጫው አስታውቋል። ህዝባችን በአንድ በኩል በከፋው የጥፋት ኃይል ላይ ትኩረት ማድረግ ይገባዋል በሚልና የወንጀልና የሴራ ጥምረቶች ታሳቢ በማድረግ ሌላ ችግር በሂደት ሊሻሻል ይችላል በሚል ግምትና ለሀገር አንድነት ቅድሚያ በመስጠት ብሶቱን አምቆና ዝምታን መርጦ ከርሟል ያለው አብን፣ ሆኖም አለ አብን ዘር ተኮር ጭፍጨፋዎች ፍጹም ሊያባራ አልቻለም ሲል በመግለጫው አስፍሯል፣ ወንጅሏልም። ለዚህም ከሰሞኑ በቄለም ወለጋ ዞን ጊዳማ ወረዳ የተለያዩ አካባቢዎች 81 የአማራ ተወላጆች መገደላቸውን በማሳያነት ጠቅሷል። አብን ከነዚህ የጥቃቱ ሰለባዎች በተጨማሪ በጅምላ ተገድለው አስከሬናቸው አንድ ቦታ የተገኙ 87 ሰዎች መኖራቸውን የገለጸው አብን በድርጅት መግለጫው በአካባቢው በድምሩ 168 ወገኖች መገደላቸው ተረጋግጧል ሲል አብን ከሷል። ይህ የአብን መግለጫ ነው። የኢትዮጵያ መንግስት በትግራይ ክልል የፈጸማቸው የሰብአዊ መብት ጥሰቶችን የአፍሪካ ህብረት ሰብአዊ መብት ኮሚሽን እንዲመለከት ክስ ቀርቧል። ለተቋሙ ክሱን ያቀረቡት ሶስት የህግ አካላት Legal Action Worldwide፣ US Legal Firm እና የፓን አፍሪካ Lawyers Union የተሰኙ ተቋማት ሲሆኑ መንግስት በትግራይ የጦር ወንጀል ፈጽሟል በማለት የአፍሪካ ህብረት ሰብአዊ መብት ኮሚሽን ለመጀመሪያ ጊዜ ጉዳዩ እንዲመለከተው የሚያስገድድ ክስ አስገብተዋል። ክሱ የደረሰው የአፍሪካ ህብረት ሰብአዊ መብት ኮሚሽን ክሱን በመቀበል ምርመራ የሚያካሄድ ሲሆን የግኝቶችን ምክረ ሐሳብ ለህብረቱ አባል አገር መሪዎች ይልካል። ኮሚሽኑ ግኝቱን ለአፍሪካ ሰብአዊና የህዝብ መብቶች ፍርድ ቤት የማስተላለፍ ኃላፊነትም አለው። ለህጉ አካላት እማኝነታቸውን የሰጡ ሰዎች የኢትዮጵያ መንግስት በትግራይ ያካሄደው ወታደራዊ ዘመቻ የህግ ማስከበር ዘመቻ ቢለውም በፈረንጆቹ አቆጣጠር ህዳር 2000 በሽሬ ከተማ የኤርትራና የኢትዮጵያ ወታደሮች በንጹሐን ላይ የፈጸሙት ግድያና ያስገድዶ መድፈር ወንጀሎች የትግራይ ህዝብ ከምድረገጽ የማጥፋትና መሰረተ ልማቱን የማውደም ተልኮ ነው ስለማለታቸው ዘ ጋርዲያን አስነብበዋል። የሼሁን የክስ ጭብጥ ለማዳመጥ በፍርድ ቤት ቀጠሮ ተሰጠ። ዛሬ በፌዴራል አንደኛ ደረጃ ፍርድ ቤት አራዳ ምድብ ሰባተኛ የንግድ ችሎት መዝገብ ቁጥር 201893 በከሳሽ ሼህ መሐመድ አሊ አላሙዲና በተከሳሽ አቶ አብነት ገብረ መስቀል መካከል በጠበቆቻቸው በኩል ቀርበዋል። ችሎቱ ዛሬ በቀጠሮ ቀን የተሰየመ ሲሆን በተከሳሽ አቶ አብነት ገብረ መስቀል ክሱን በመቃወም የቀረበለትን አቤቱታ ተመልክቶ ብይን ለመስጠት ነበር። የችሎቱም ዳኛ የቀረበውን የክስ መቃወሚያ መመልከታቸውን ካብራሩ በኋላ የክሱን መቃወሚያ ውድቅ በማድረግ ክሱ እንዲቀጥል ወስነዋል። የሼሁን ክስ ለማዳመጥ በ25/06/2014 ዓ.ም ቀጠሮ ሰጥተዋል። በተያያዘም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ፍትሐ ብሔር ችሎት በቦሌ ታወርስ ኃላፊነቱ የተወሰነ የግል ማህበር ህንፃ ግንባታ ጋር በተያያዘ በብር 640 ሚሊዮን 545,367 ብር የቀረበ የክስ ማመልከቻም አላቸው። ሼህ መሐመድ አሊ አላሙዲና አቶ አብነት ገብረ መስቀል ለበርካታ ዓመታት ምናልባትም ከ30 ዓመት በላይ አብረው የሰሩ ናቸው። ባለፈው ዓመት አቶ አብነት ገብረ መስቀል ከሚድሮክ ዋና ስራ አስፈጻሚነት መነሳታቸውም የሚታወስ ነው። የቀድሞው የሶማሌ ክልል ፕሬዝዳንት አብዲ መሐመድ ኡመር ፍርድ ቤት አልቀርብም ብለዋል። የቀድሞው ፕሬዝዳንት ለፍርድ ቤቱ የጠየቁት ጥያቄ እኛ የምንታሰርበት ምክንያት የለም፣ ከኛ ጋር የታሰሩ የነበሩ እስረኞች ተፈተዋል ብለዋል።
ትላንትና በፌዴራል ከፍተኛ ፍርድ ቤት ምድብ ሁለተኛ የጸረ ሽብርና የህገ መንግስታዊ ጉዳይ ወንጀል ችሎት ተገኝተው ተቃውሞን ያሰሙት የቀድሞ የሶማሌ ክልል ፕሬዝደንት እና አብዲ መሐመድ ኡመርን ጨምሮ 17 ተከሳሾች ናቸው። ተከሳሾቹ በ2010 በሶማሌ ክልል በጅጅጋ ከተማና በተለያዩ ዞኖች በተፈጠሩ የእርስ በርስ ግጭት ጋር ተያይዞ በጥር ወር 2011 ክስ ተመስርቶባቸው በእስር ላይ እንደሚገኙ ይታወሳል። ተከሳሾቹ ወንጀሉን አለመፈጸማቸውን ገልጸው የሰጡትን የእምነት ክህደት ቃል ተከትሎ አቃቤ ሕግ በምስክር ማሰማት የጀመረ ሲሆን አጠቃላይ ከ46 በላይ ምስክሮች አቅርቦ በችሎት ተሰምቶ ነበር። ችሎቱ ለሶስተኛ ዙር ቀሪ ምስክርነት ለመስማት በያዘው ቀጠሮ ትላንት የተሰየመ ሲሆን ችሎቱ ስራውን እንደጀመረ ተከሳሾቹ ሌሎች እስረኞች ተፈተው እኛ ፍርድ ቤት መቅረብ የለብንም ሲሉ ተቃውሞ አሰምተዋል። አብዲ መሐመድ እጃቸውን በማንሳት ከዚህ በኋላ ፍርድ ቤት አንቀርብም፣ እኛ ከእስር ከተፈቱ ግለሰቦች የተለየ ምን ወንጀል ፈጸምን? ስለዚህ ሌሎች እስረኞች ተፈተው እኛ ታስረን ፍርድ ቤት የምንቀርብበት ምክንያት የለም ሲሉ ተቃውመዋል። በተጨማሪም አቶ አብዲ ከአማራ፣ ከቤንሻንጉል፣ ከትግራይና ከሌሎችም ከተፈጸመው ወንጀል የኛ በምን ይለያል? ግድያ በተፈጸመበት ሁኔታ ሌሎች ሳይጠየቁ እኛ ብቻ የምንታሰርበት ጉዳይ የለም። ስለዚህም አሉ አቶ አብዲ ከዛሬ ጀምሮ እኛ ፍርድ ቤት አንቀርብም፣ ፍርድ ቤቱ የራሱን ውሳኔ ይስጥበት ሲሉ አቤቱታ አቅርበዋል። በተመሳሳይ ሌሎችም ተከሳሾች ከሌሎች ተነጥለን መታሰራችን አግባብ አይደለም ሲሉ ተቃውሟቸውን ገልጸዋል። ከሳሽ አቃቢ ሕግ በበኩሉ ፍርድ ቤቱ በጉዳዩ ላይ አስተያየት ይስጥበትና ክርክሩ ይቀጥላል ሲል ችሎቱን መጠየቁ ፍርድ ቤቱም ክስ ያቋረጠው ፍትህ ሚኒስትር መሆኑን አስታውቋል።